Set is a collection of well defined objects. Defined, well defined ስንል እንግዲህ ሁሉም ሰው ሊስማማበት የሚችል፣ በአንድ ቃል ልንገልጸው የምንችል ማለት ነው። ለምሳሌ B ላይ the collection of efficient doctors ብንል well defined አይደለም። Efficient, efficiency ጉብዝና፣ ቁንጅና፣ ጥንካሬ፣ ውፍረት እንደ አንጻራዊ የሆኑ መገለጫዎች ናቸው። ሁሉም ሰው ሊስማማበት አይችልም። በሂሳብ ሕግ ቁንጅና well defined አይደለም ስንል አንዱ ቆንጆ ነው ያለው ለሌላው ቆንጆ ላይሆን ይችላል። ባጭሩ በአንድ ድምፅ የማይገለጽ፣ ሁሉም ሊስማማበት የማይችል ከሆነ well defined አይባልም። Collection of all natural number less than 100 ብንል፣ ከ100 የሚያንሱ የ natural number አባል ብንል፣ ማንኛውም ሰው በመላው ዓለም ያለ ሰው በሙሉ ቢጠየቅ በአንድ ድምፅ ሊመልሰው የሚችል ቃል ነው ማለት ነው። Set ን ወይም ስብስብን በሶስት መንገድ እንገልጸዋለን። የመጀመሪያው verbal method። Verbal method ምንድን ነው ስንል ከቃሉ እንደምንረዳው statement form ማለት ነው። በአረፍተ ነገር የምንገልጸው። In this method well description ያስፈልጋል። ጥሩ የሆነ አገላለጽ ያስፈልገዋል ማለት ነው። In English language ለጊዜው በዚህ ስለምንግባባ ማለት ነው። In English language ይላል። በማንኛውም ቋንቋም ሊሆን ይችላል። Anyways, verbal method በቃል የሚገለጽ፣ ለምሳሌ greater than 1 and less than 20፣ ከአንድ የሚበልጥ ከ20 የሚያንሱ፣ በቃ በአረፍተ ነገር ነው የገለጽ። Imagine አድርጓቸው፣ አስቧቸው፣ እነማን ናቸው? ከአንድ የሚበልጡ የ whole number አባል ሆኖ ከአንድ የሚበልጥ ከ20 የሚያንስ እንዲህ ብለን ስንገልጸው verbal method ይባላል ማለት ነው። Set of students in this mathematics class፣ በቃ በዚህ በሂሳብ class ውስጥ ያሉ የተማሪዎች ብዛት ጨረስን ማለት ነው በአረፍተ ነገር። እሺ፣ ከዛ ወደ ሁለተኛው description method፣ የ set description method ስንሄድ listing method እንለዋለን። List ከስሙ እንደምንረዳው መዘርዘር ማለት ነው። Listing method ደግሞ በሁለት እንከፍላቸዋለን። Complete listing method ወይም roster method የምንለው፣ complete ከስያሜው እንደምንረዳው complete ጨርሰን ልንገልጸው የምንችለው፣ this method all elements completely list የሆኑ ናቸው። ለምሳሌ እንዲህ the set of all even positive even integers less than 7፣ ከሰባት የሚያንሱ positive integer ኦች እነማን ናቸው? Even የሆኑ ማለት ነው። Even ማለት ሁለት፣ አራት፣ ስድስት እያልን የምንሄደው ማለት ነው። Positive ማለት ከዜሮ በላይ የሆነ እናን ከሰባት የሚያንሱ፣ ስለዚህ እነማን ናቸው? ሁለት፣ አራት፣ ስድስት ብለን ደራደርናቸው ማለት ነው። Completely list አደረግናቸው። ሌላው the set of vowel letters፣ አናባቢ የምንላቸው AEIOU የምንላቸው ማለት ነው። List አደረግናቸው completely ማለት ነው። በዚህ በ listing method ውስጥ partial listing method ነው። ሌላው partial ከስሙ እንደምንረዳው partially በከፊል ማለት ነው። Partial list ስናደርጋቸው ምን ሲሆን ነው? አንዱ difficult ሲሆን ነው፣ የሚያስቸግር ሲሆን ነው። ሌላው impossible ሲሆን ነው፣ የማይቻል ሲሆን ነው። Difficult እና impossible ይለያያሉ አደለ? Difficult ጊዜ ሊፈጅ ይችላል እንጂ list ልናደርገው ልንዘረዝረው እንችላለን ማለት ነው። Impossible ግን ልንዘረዝረው ምንም ያክል ጊዜ ብንፈጅ ልንዘረዝረው የማንችለው ማለት ነው። ለምሳሌ the set of natural number less than 100 ብንል አሁን ይሄ የ natural number አባል አንድ፣ ሁለት፣ ሶስት፣ አራት እያልን እስከ 99 ድረስ ያሉትን list ማድረግ መጻፍ ማለት ነው። ያስቸግራል እንጂ መጻፍ እንችላለን አይደል? በከፊል ዘረዘርናቸው። ሌላው the set of whole numbers፣ whole numbers ከዜሮ የሚጀምር ቁጥር ማለት ነው። The set of whole number እድሜያችን ያልቃል እንጂ ዘርዝር ለመጀመሪያው ለ A አሁን አላችሁ እዚህ ማለት ነው። 1, 2, 3 up to 99፣ እዚህ መካከል epsilon፣ እነዚህ ምልክቶች እነዚያ የጎደሉትን ይሞሉልናል ማለት ነው። ለሁለተኛው ደግሞ 0, 1, 2, 3 ብለን እንተወዋለን ማለት ነው። የመጨረሻው set builder method። ይሄ set builder method verbal method ን በዚች ምልክት ውስጥ ስናስቀምጥ ማለት ነው። በመጀመሪያ ነገር ወይም ልንገልጽ የፈለግነውን አረፍተ ነገር የሚገልጽ አንድ ውክልና የያዘ አንድ variable ያስፈልገናል። ለምሳሌ እሱ x ቢሆን ብለን ማለት ነው። ስለዚህ እሱን ተጠቅመን ስንገልጻቸው ምን ይባላል ማለት ነው?
Set builder method እንለዋለን ማለት ነው። ምሳሌ አሁን ለምሳሌ እዚህ ጋር ይችንም እንመልከት። Natural number አንድ፣ ሁለት፣ ሶስት እያለ የሚቀጥል natural number፣ ይሄንን በ set builder method ስንገልጸው ምን እንለዋለን ማለት ነው? ልብ በሉ፣ ያውና እዚህ set A which is equal to x such that x is an element of natural number። በመጀመሪያ x የማን አባል ነው? የ natural number አባል ነው። And x less than 11፣ እስከ 10 ድረስ ያሉትን አደለ? x less than 11 ብለን እንገልጻለን ማለት ነው። አመሰግናለሁ። ሙሉ ውይይቱን በ YouTube channel ማግኘት ትችላላችሁ። ከአምስተኛ እስከ 12ኛ ክፍል ላላችሁ ተማሪዎች በሙሉ YouTube ላይ ገብታችሁ መከታተል ትችላላችሁ። መምህር መሐመድ ነኝ። አመሰግናለሁ። ቻው።